ይልቃል ይልቃል ይደመጣል።
ይህ ቃል ሬዲዮ ፕሮግራም ነው።
ቀደም ሲል እንግዲህ ዛሬ በታሪክ ማህደራችን ውስጥ ገብተን አንድ የምናስተዋውቃቸው ታላቅ ኢትዮጵያዊ ሰው እንዳለ ተናግረን ነበረ። ዩቶር አብ ራጉኤል ወይም አልሀደር፣ በእነዚህ ሶስት ስሞች ስሙ በመጽሐፍ ቅዱስ፣ በቅዱስ ቁርአንና በታሪክ መዛግብት ላይ የሰፈረ፣ ስመ መንግስቱ በስመ ክህነቱ ራጉኤል ንጉሰ ነገስት ዘኢትዮጵያ ተብሎ በጊዮን ዳርቻ የነገሰ ታላቅ ንጉስ ነው። በኢትዮጵያ ለ22 ዓመት ያህል የነገሰ ነው። ዩቶር የኢትዮጵያ ንጉስ ከመሆኑ በፊት በወርቅና በከብት የከበረ ሰው ነበረ ዩቶር። ከዚህም በተጨማሪ ጥበበኛና አስተዋይ ሰው በመሆኑ ብዙ ሰዎች ከሱ ጥበብን ለመማር ከተለያየ የዓለም ክፍል ይመጣሉ። በተለይ የነገስታት ልጆች በብዛት ወደሱ ይመጡ ነበረ። አሞናን ከሚባል ሀገር፣ ከሞአብ፣ ከአማሌቅ፣ ከአሞራውያን፣ ከከነአናውያን፣ ከኢቡሳውያን፣ ከፈርዛውያን ከሚባሉ ሀገራት፣ ያው በዚህ ጊዜ እነዚህ ሀገራት ስማቸው ተቀይሯል። በዛን ጊዜ የሚጠሩበት ስም ነውና ከነዚህ ሀገራት በጣም በርካታ የነገስታት ልጆች ወደ ካህኑ ወደ ንጉሱ ዩቶር ጥበብን ለመማር ይጎርፉ ነበረ። ከእነዚህ ሰዎች መካከል ከግብጽ ፈርዖን ሸሽቶ ወደ ዩቶር መጥቶ የሚኖር አንድ ዕብራዊ ሰው ነበረ። ይህ ዕብራዊ ሰው አምስቱን የኦሪት መጽሐፍት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሁልቅ፣ ኦሪት ዘዳግም፣ ኦሪት ዘሌዋውያንን የከተበ፣ እስራኤላውያንን ባህረ ኤርትራን በበትሩ ከፍሎ ያሻገረው ሙሴ ነው።
አዎ፣ እንግዲህ ወደ ሙሴ ሀሳብ ከመምጣታችን በፊት ሰብሊ፣ ካህኑ ዮቶር የቱሪስት መስህብም ነበር ማለት
ልናደርገው እንችል ነበር አሁን።
እሺ፣ ወደ ሙሴ። ሙሴ ወደ ዮቶር መጥቶ አብሮ ኖረዋል። የሁለቱ ግንኙነት ምን ይመስል ነበር ወደሚለው ጉዳይ ከመግባታችን በፊት ግን አሁንም ስለ ዩቶር ትንሽ እንበል። ዮቶር በሕይወቱ መንፈሳዊና እግዚአብሔርን የሚፈራ ሰው ነበረ። 10 ወንድና 7 ሴት ልጆች፣ በድምሩ ደግሞ 17 ልጆች ነበሩት። ከሴት ልጆቹ መካከል አንዷ ሲጳራ ስትሆን በኋላ የሙሴ ሚስት ሆና ስሟ በመጽሐፍ ቅዱስ ላይ የተከተበላት ሴት ናት። ይህቺ ሴት ዮቶር ከመንፈሳዊነቱ እግዚአብሔርን ከማገልገሉም ባሻገር ከአባቶቹ የወረሰውን እውቀት በመጽሐፍት እየጻፈ ለቀጣዩ ትውልድ እንዲተላለፍ ያደረገም ድንቅ ኢትዮጵያዊ ነበረ። በክርታስና በሰሌዳ ላይ የተጻፉ መጽሐፍትን ለመጀመሪያ ጊዜ በበግና በፍየል እንዲሁም በፈረስ በሌሎች እንስሳቶች ቆዳ ላይ በማስፈር ወደ ትውልድ ያስተላለፈ ድንቅ ሰው ነው። በነገራችን ላይ ከዩቶር በፊት በቆዳ ላይ ጽሁፎች አይከተቡም ነበረ። ይህንንም ለመጀመሪያ ጊዜ የጻፈና ለነቢያቱ ለብዙ ሊቃውንት እውቀት እንዲዳረስ ትልቅ አስተዋጽኦ ያበረከተ ሰው ነው። ከጻፋቸው ወይም በሱ አማካኝነት ከተጻፉ መጽሐፍት መካከል መጽሐፈ ሄኖክ፣ ዜና አበው፣ ያሻር የተባሉ መጽሐፍቶች ይገኙበታል።
አዎ፣ እነዚህ መጽሐፍቶች እንግዲህ በፊት በካርቶን እና በክርታስ ላይ ነበረ ተጽፈው የሚገኙት። ዩቶር ግን ረጅም እድሜ እንዲኖራቸውና ወደ ትውልድ እንዲተላለፉ ሲል ነው እነዚህን የእንስሳት ቆዳ ተጠቅሞ ወደ እነዚህ ያስገለበጠው ማለት ነው። እንግዲህ ስለ ኢትዮጵያዊ ንጉስ ይህን ያህል ካልን ወደ ዩቶርና ሙሴ ግንኙነት ደግሞ ማለፍ እንችላለን። ሙሴ እንዴት ወደ ኢትዮጵያ ሊመጣ ቻለ? እንዴትስ የዩቶርን ሴት ልጅ ኢትዮጵያዊቷን ሲጳራን ሊያገባ ቻለ የሚለውን ስናይ እንግዲህ ሙሴ ወጣት እያለ፣ ሙሴ በነገራችን ላይ ወደ ታላቅነቱ ከመምጣቱ በፊት፣ እስራኤላውያንን ለመምራት ከመነሳቱ በፊት ትዕግስት የለሽና ችኩል እንደነበረ አንዳንድ የታሪክ መዛግብት ላይ ተቀምጧልና ሙሴ ወጣት እያለ በግብጽ ውስጥ ወገኖቹ እስራኤላውያን በብርቱ የባርነት ቀንበር ውስጥ ወድቀው ሲሰቃዩ ይመለከት ነበረና አንድ ቀን አንድ እስራኤላዊን ሲያሰቃይ የተመለከተውን ግብጻዊ ሙሴ እልህ ይዞት ገደለው። ከገደለው በኋላ ማንም ሰው እንዳያየው ይጠነቀቅና በአሸዋ ውስጥ ቀበረው። በቀጣዩ ቀን ሁለት እስራኤላውያን እርስ በርሳቸው ሲጣሉ ተመለከተና በዳዩ ሰው መስሎ ያየውን ሰው ለምን ባልንጀራህን ትመታዋለህ ሲል ጠየቀው። እሱም አንተን በእኛ ላይ አለቃ ወይም ዳኛ አድርጎ ማን ሾመህ? ወይስ ግብፃዊውን ገድለህ እንደቀበርከው እኔንም ልትገድለኝ ትሻለህ አለው። ሙሴ ይሄንን ሲሰማ ለካ ሰው ስገድል ታይቻለሁ ማለት ነው ብሎ ፈራ። ያው የወሬ ነገር፣ ይሄ ወሬ የግብጽ ንጉስ ፈርዖን ጋር ደረሰና ያው ፈርዖኑ ደግሞ እንግዲህ
አዎ፣
ግብፃዊውን ገለሃል ብሎ
ይህንም በሰማ ጊዜ ሙሴን ሊገድለው ፈለገ። ሙሴ ፈርቶ ስለነበረ ከግብጽ ጠፍቶ ወደ ኢትዮጵያ መጣ። ወደ ኢትዮጵያ እንደደረሰ በአንድ የውሃ ጉድጓድ ውስጥ አረፈ።
አዎ፣ በአንድ የጉድጓድ ውሃ አጠገብ ቁጭ ብሎ
ለመሸሸጊያነት መረጠ። በዚህ ጊዜ ሰባቱ የዮቶር ሴት ልጆች ከውሃ ለመቅዳት ይመጣሉ። በጉያቸው ውሃ መቅጃ ይዘው አንጠልጥለው ይመጣሉ። ይህን ጊዜ እረኞች እኚህን የዮቶር ልጆችን ሊተናኮሉ ፈለጉ እረኞቹ። በዚህ ሰዓት ሙሴ ተነስቶ ረዳቸውና ከጉዳቱ ተከላከላቸው እኚህን ሴት ልጆች፣ ከእረኞቹም አስጣላቸው። ሰባቱ ሴቶች ወደ አባታቸው ሲመለሱ ስለ ሙሴ ነገሩት። ውሃ ቀዳልን፣ በጎቻችንንም አጠጣልን አሉት። ዮቶርም እርሱ ወዴት ነው? ለምንስ ያንን ሰው ተዋችሁት? ጥሩት፣ እንጀራም ይብላ አላቸው። እንግዲህ እዚህ ላይ የኢትዮጵያውያንን እንግዳ ተቀባይነት በሰፊው ማንሳት ይቻላል።
እውነት ነው። ይምጣና በቃ ቤቴ ግባ፣ እንጀራ ይብላ ነው ያለው እንጂ ምን አይነት ጥሩ ሰው ነው ብሎ አላለፈም። ሙሴን ልጆቹን ስለረዳለት አልተባለም፣ ጥሩት ነው ያለው።
ከየት ነው አልተባለም። አዎ፣ እንግዲህ በዚህ ድንቅ የኢትዮጵያዊ የሆነ እንግዳ ተቀባይ ባህል ተቀበሉት። ሴት ልጆቹ ሙሴን ወደ ቤታቸው ጠሩት። ሙሴም ወደ ዮቶር ቤት ገባ። በዚያም በጎቹን እየጠበቀ የዮቶር አገልጋይ ሆኖ መኖርን ጀመረ።
አዎ፣ በዚህ መልክ ነው ማለት ነው ሙሴ እንግዲህ ወደ ኢትዮጵያ የመጣው። አንድ ግብፃዊውን በመግደል ፈርዖን ስላሳደደው ኢትዮጵያን እንደ መሸሸጊያ መርጧት ወደ ኢትዮጵያ መጣ። ወደ ካህኑ ዮቶር ቤት የገባው ደግሞ ሴቶቹን ልጆቹን በማገዙ የተነሳ ነው። ሙሴ ከዮቶር ጋር አብሮ በኖረበት ጊዜ ነው እንግዲህ ትክክለኛውን ስብዕናውን መገንባት የቻለው። እንግዲህ ከዚህ በፊት እንዳልኩ ትንሽ ችኩልም ነበረ፣ ትዕግስትም አልነበረውም። ግብፃዊውን እንኳን ለመግደል የተነሳሳው ትዕግስት ከማጣቱ የተነሳ ነው። ሙሴ ጋር በቆየበት ጊዜ ግን ይሄን ትዕግስት የለሽነቱን፣ ይሄን እልህነቱን ሙሴ በመግራት እያስተማረው፣ አዎ፣ ዮቶር በመግራት እያስተማረው ነው ትክክለኛውን ስብዕናውን የገነባለት ማለት ነው። ከዚህ በተጨማሪ ደግሞ ዮቶር የአስተዳደር ትምህርትን ጨምሮ ሌሎች ብዙ ጥበብን ለሙሴ ያስተምሮታል። በዚህ ቆይታውም ኢትዮጵያ ውስጥ በነበረበት ጊዜ ነው እግዚአብሔር ለሙሴ ተገልጦለት እስራኤላውያንን ከግብጽ ባርነት እንዲያወጣቸው ያዘዘው። የዚህ ሙሴን አስተምሮና አሳድጎ ለክብር ያበቃው የዮቶር ታሪክ በመጽሐፍ ቅዱስ ላይ በትንሹ የሰፈረ ሲሆን በቅዱስ ቁርአን ላይ ደግሞ ታሪኩ ትንሽ ሰፋ ብሎ እናገኘዋለን። አንዳንድ ሰዎች ግን የዚህን ታላቅ ሰው ኢትዮጵያዊነቱን የሚጠራጠሩም አይጠፉም። እሱም ብቻ ሳይሆን ብዙ ታላላቅ ሰዎችን የሚጠራጠሩ አሉ፣ ንግስተ ሳባን ጨምሮ ብዙ ሰዎች ኢትዮጵያ አይደለችም ናት የሚል ክርክር ያነሳሉ። ብዙ ጊዜ ያው ታሪክ በማስረጃና በመረጃ ጥናት ተደርጎ የሚረጋገጥ ነው። እሱን የሚያረጋግጥልን አንድ ታሪክ ተመራማሪ እስክናገኝ ድረስ፣ ምክንያቱም ብዙ ጊዜ እኛን ታሪክ የሚያጠኑት ሆነም የሚመረምሩት ነጮች ስለሆኑ ማለት ነው። ኢትዮጵያዊነቱን ግን በመጽሐፍ ቅዱስ ላይ ብቻ እንኳን በተጻፈው መረዳት ይቻላል። በኦሪት ዘጸአት ምዕራፍ 3 ከቁጥር 1 እስከ 6 እንደዚህ ይላል። ሙሴ የዮቶርን የአማቱን የምድያምን ካህን በጎች ይጠብቅ ነበረ። ወደ ምድረ በዳ ዳርቻም በጎቹን ነዳ። ወደ እግዚአብሔርም ተራራ ወደ ኮሬብ ወጣ። የእግዚአብሔር መልአክም በእሳት ነበልባል በእሾህ ቁጥቋጦ መካከል ታየው። እነሆም ቁጥቋጦ በእሳት ሲነድድ፣ ቁጥቋጦ ግን ሳይቃጠል አየ። ሙሴም ልሂድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ መመልከት አለብኝ ብሎ ወደዛ ተጠጋ። እግዚአብሔር እርሱ ይመለከት ዘንድ እንደመጣ ባየ ጊዜም ከቁጥቋጦ ውስጥ ስሙን ጠርቶ ሙሴ ሙሴ ሆይ አለው። እርሱም እነሆኝ አለ። ወደዚህ አትቅረብ፣ አንተ የቆምክባት ስፍራ የተቀደሰች መሬት ናትና ጫማህን ከእግርህ አውጣ አለው። ሙሴ ወደ እግዚአብሔር ያይ ዘንድ ፈርቷልና ፊቱን ሸፈነ ብሎ መጽሐፍ ቅዱስ ይችን ጫማህን አውልቅ የተባለላትን ቅዱስ ስፍራ መገኛ ንጉስ የነበረው የኢትዮ አብ ልጅን እንዳገባ ይነግረናል። በኦሪት ዘኍልቍ ላይ እዛው ምዕራፍ 12 ቁጥር 1 ላይ ደግሞ ይህች ሴት ኢትዮጵያዊ መሆኗን ቃል በቃል ይመሰክራል። ሙሴም ኢትዮጵያዊቷን አግብቷልና ባገባት በኢትዮጵያዊቷ ምክንያት ማርያምና አሮን በእርሱ ላይ ተናገሩ ይላል መጽሐፍ ቅዱስ ላይ። እንግዲህ መጀመሪያ ያለው የምድያምን ንጉስ የምድያምን ካህን ልጅ አገባ ይለንና ብዙ ጊዜ መጽሐፍ ቅዱስ ላይ ኢትዮጵያን የምድያም ምድር እያለ ነው የሚጠራትና ከታች ደግሞ ዝቅ ሲል የልጁን ዜግነት ኢትዮጵያዊ መሆኗን ይነግረናል። ስለዚህ ዮቶርም ኢትዮጵያዊ ነው የሚለው አንዱ ማመልከቻ ይሄ ነው ማለት ነው። ሌሎች ብዙ ማረጋገጫዎችም አሉን፣ ወደ በኋላ የምናነሳቸው ይሆናል።
አንድ ሁለት ነገር ጣል ላድርግ። የቀለም ገበሬው ተብሎ ከሚጠቀሱት አንጋፋው ኢትዮጵያዊው ደራሲ ክብር ዶክተር ከበደ ሚካኤል ከመጽሐፍቶቻቸው የተቀነጫጨቡ አንድ ሁለት ሀሳቦችን ልበልሽ። መርዝም መድኃኒት ነው ሲሆን በጠብታ፣ እንዲሁም ለተንኮል አለው ቦታ ቦታ። ምን ቢሰለጥኑ ቢራቀቁ በጣም፣ ሁልጊዜም ደጋግሞ ብልጠት አያዋጣም። በእጅ የተተበተቡ ተንኮል ዙሮ ዙሮ ማጋለጡ አይቀርም እጅና እግርን አስሮ። ስለዚህ በብልጠት ተንኮል ስትሰሩ በዝቶ እንዳይገላችሁ ደግነት ጨምሩ ብለው እንግዲህ የእውቀት ብልጭታ የሚለው መጽሐፋቸው ላይ ይህንን ድንቅ ምክር መክረውናል።
በጣም ደስ የሚልና ትልቅ ጭብጥን ያዘለ ግጥም ነው።
አዎ፣ ወደ በኋላ ላይም አንድ ሁለት
ደግመን ይኖራል ብለን ተስፋ እናደርጋለን። እየተደመጠ የሚገኘው ቱርሚ ፊልም ኮሌጅና ፕሮዳክሽን ከደቡብ ድምጽ ራዲዮ ኤፍኤም 100.9 ጋር በትብብር የሚያዘጋጅላችሁ ቃል የመዝናኛና የመወያ ፕሮግራማችን ነው። በዕለተ ሰንበት ፕሮግራማችን ላይ ነው የምንገኘው። ቆይታችሁን አሁንም ከኛ ጋር እንድታደርጉ በድጋሚ እንጋብዛችኋለን።
የሙሴ አማት ዮቶር በቁርአን ላይም ስሙ ሰፍሯል። አል ሀድር ተብሎ ነው የተጠቀሰው። ኤትዮፕ የተባለ መጽሐፍ ላይ ከዚህ ስማቸው ጋር በተያያዘ የዮቶርን ኢትዮጵያዊነት አረጋግጠዋል።
አዎ፣ ቀደም ሲል እንግዲህ አንዳንድ ሰዎች የዮቶርን ኢትዮጵያዊነት ይጠራጠራሉ። ነገር ግን ያው ታሪክን ስትመረምር ኢትዮጵያዊነቱን ማረጋገጥ ይቻላል ብለን አንዱን የመጽሐፍ ቅዱሱን ክፍል ነበረ የዮቶርን ኢትዮጵያዊነት የሚያረጋግጠውን ነግረናቸው ያቆምነው። አሁን ደግሞ ወደ ሁለተኛው ማረጋገጫ ልታልፍ ነው መሰለኝ።
አዎ፣ አለፍኩኝ። እንግዲህ እዚሁ ታላቁ መጽሐፍ ቁርአን ላይ ተጽፏል አልሀደር ተብሎ። ሀድር የሚለው ቃል በአረበኛ ትርጉም ጥበብና እውቀትን የተቸረ ትክክለኛ የአምላክ አገልጋይ ማለት ሲሆን ነብዩ መሐመድ ይህንን ሙሳን ያስተማረ ሰው ለምን ሀደር እንደተባለ ሲጠየቁ ሀደር ማለት ደርቆ በነጣ ዛፍ ስር ቁጭ ሲል አረንጓዴ ስለሚያደርገው መሆኑን ተናግረዋል። ይህ ስም የተሰጠበት ምክንያት ዮቶር የመዲያም ሰው እንደሆነም በግልጽ ተጽፏል። ይህም መዲያን ከሚሉት የኦሮሞ ዘር መነሻ አባት ስም የተገኘ ነው ይሄ ቃሉ።
አዎ፣ በነገራችን ላይ እዚህ ጋር ላቋርጥህና ብዙ ጊዜ በመጽሐፍ ቅዱስ ላይም የሚጠቀሰው ኢትዮጵያ የምድያም ምድር እየተባለች ነው የምትጠቀሰው። ዮቶርንም የምድያም ካህን እያለ ነው መጽሐፍ ቅዱስ የሚጠቅሰውና ይሄ ምድያም የሚባለው ያው ኢትዮጵያን
እንደሚወክል ማሳያዎች አሉ። ሌላኛው እዚሁ መዳ ማለትም የኦሮምኛ ቋንቋ በኦሮምኛ ቋንቋ መሰረት መዳ ማለት ምንጭ ወይም መነሻ እንደማለት እንደሆነ ይነገራል። በተጨማሪም በብዙ የጥንት ታሪክ ጸሐፊያን እንደተገለጸልን እነዚህ ህዝቦች በዛፍ ስር አምልኮ እንደሚፈጽሙና ሃይማኖታቸው ከተፈጥሮ ጋር እጅጉን የተቆራኘ እንደሆነ ይዘግባሉ። ነብዩ መሐመድ ከተናገሩት የህዳር ትርጉም ከዛፍ ስር የሚቀመጠውን የልምላሜ ሰው ካሉት ጋርም ተጨባጭ ማስረጃ ሆኖን እስካሁን ድረስም እንዲሁ አሁን ባለው ማህበረሰብ ዘንድ በመዳውላቡ የኦዳ ዛፍ ስር በመላው የኦሮሚያ ማህበረሰብ ውስጥ የሚተገበር ትልቅ በዓል ነው። በኦዳ ዛፍ ስር የሚቀመጡትን የአባገዳ ስርዓትን ማሳያ ማድረግ ይቻላል። ይህንን ሀሳብ አንስተን ከዛኛው ጋር ማዛመድ እንችላለን።
አዎ፣ ይሄም እንግዲህ ሌላኛው ማሳያ ነው የዮቶርን ኢትዮጵያዊነት። ከዚህ በተጨማሪ በመግቢያችን ላይ የዮቶርን ሌላኛ ስም ደግሞ ራጉኤል እንደሚሰኝ አንስተን ነበረ። ስመ ክህነቱ ነው ራጉኤል፣ ስመ መንግስቱም ራጉኤል ነበረ። አሁን ኢትዮጵያን የገዙ ነገስታት ዝርዝር ሲወጣ የዮቶር ስም ራጉኤል በሚለው ነው የተጠቀሰው። ከዚህ ስም ጋርም አያይዞ እንግዲህ ይሄ ኢትዮጵ የሚለው መጽሐፍ የዮቶርን ኢትዮጵያዊነት ይመሰክራል። እንደዚህ ይላል። የዮቶር አብ የሽምግልና ስም የሆነው ራጉኤል በብዛት ከሚታወቀው ከመልአኩ ራጉኤል የተለየ ስያሜ ሲሆን ይህ ስም ራጉና ኤል ከተባሉት ተዋቅሮ የተገኘ ነው። ኤል ማለት ያው አምላክ ማለት ሲሆን ራጉ የሚለው ቃል ደግሞ ራጋ ከሚለው የኦሮምኛ ቃል የተገኘ ነው። ትርጉሙም ምስክር እንደማለት ነው። ይህም በአንድነት የአምላክ ምስክር የሚል ትርጉም የሚሰጥ ሲሆን በታሪኩ ውስጥ ደግሞ ዮቶር አብ ለሙሴ የገለጠለትን ምስክርነትንም ያሳያል። በመሆኑም ይህ ሙሴን ስለ አስተዳደርና ፍርድ አሰጣጥ ያስተማረ ሰው ኢትዮጵያን ለ22 ዓመታት ያስተዳደረ ኢትዮጵያዊ ካህንና ንጉስ ዮቶር ነው። ለማንም አንሰጠውም፣ ኢትዮጵያዊ ነው።
ወደ ክቡር ዶክተር ከበደ ሚካኤል እንመለስና ወደ ዮቶር እናልፋለን። እንዲህ ይላሉ በታሪክና ምሳሌ መጽሐፋቸው ላይ፣ ገንዘብ መፈጠሩ ለሰው አገልጋይ ሆኖ ሊሰራበት አልነበረም ወይ? አሁን ግን መስገብገብ በጣም ስለበዛ ሰው ባሪያ የሆነ ለገንዘብ ተገዛ። ከባድ ነው።
አዎ፣ የሰው ልጅ የዚች ዓለም የዚች ምድር አስተዳዳሪና ገዢ ሆኖ ተፈጠረ። ቆይቶ ግን እሱ ሊገዛቸው የታቀዱት ነገሮች እየገዙን ነው እና ትልቅ መልእክት ነው። ደስ ይላል።
አንድ ልድገምሽ።
ጥሩ።
የተማረ ሆኖ እውቀቱን የማይገልጥ፣ ባለጠጋ ሆኖ ለድሃ የማይሰጥ፣ ድሃ ሆኖ መስራት የሚጠላ በልቡ፣ ሶስቱ ፍሬ ቢሶች ለምንም አይረቡ። ብርሃንና ሕሊና ከሚለው መጽሐፋቸው ላይ ነው ይህም ደግሞ የተወሰደው።
በጣም ደስ ይላል።
አዎ፣ በጣም ደስ ደስ የሚሉ መልእክቶችን ነው ያጋሩን። እንግዲህ ሌላ ጊዜ ጊዜ ካለን ስለ ክቡር ዶክተር ከበደ ሚካኤል በሰፊው የምናነሳበት መድረክ ይኖረናል። አሁን ወደ ዮቶር እንመለስ።
አዎ፣ እንግዲህ ስለ ዮቶር በቂ ነገር ባይሆን የቻልነውን በታሪክ ማህደራችን ዛሬ እየጎበኘን ነው የምንገኘው።
ከዮቶር ታሪክ ውስጥ በአብይነት የምንረዳቸውን ጥቂት ሀሳቦችን ለማስቀመጥ እንሞክር። አንደኛው ሀገራችን ኢትዮጵያ ለሌሎች ሀገራት ወይም ለውጪ ሀገራት እውቀት መነሻ እንዲሁም ደግሞ እንግዳ ተቀባይነቷን በሰፊው ያየንበት ሰው ነው ብለን ማንሳት እንችላለን። ሙሴ ከግብጽ ሸሽቶ ከተቀበለውና እንዲሁም እዚህ አስተምሮ የእስራኤልን ሕዝብ ከግብጽ ባርነት እንዲያወጣ ያስቻለ፣ ከራሷ አልፋ ለዓለም መድኃኒት የነበረች ሀገር መሆኗን በዮቶር ድርጊት ውስጥ ኢትዮጵያን በዚህ መልኩ እንረዳታለን። እንደ ዮቶር ያሉ ታላላቅ አባቶች እንዲሁም ነገስታቶች ሁሉም የሰው ልጅ ያለ ቀለም ልዩነት፣ ያለ ዘር ልዩነት፣ ያለ ሃይማኖት ልዩነት የሚወዱ እንደነበሩ ለዚህ ማሳያ አንዱ ዮቶር ልጁን መዳሩ በራሱ
ለእስራኤላዊው ሙሴ ማነህ ከየት ነህ ሳይል ልጁን ያህል ነገር ድሮለታል።
አዎ በጥቂቱ አሁን ላይ እንደውም ትንሽ እየጎረበጡን ያሉ ነገሮች የሚፈጠሩባቸው አብይ ምክንያቶችን ያኔ ጥንት ጥንት ላይ እነ ዮቶር በቀላል መንገድ እንዲህ መፍትሄ ሰጥተውት ያለፉት ጉዳይ ነው።
አዎ፣ ታላላቆቹ የቀድሞ ኢትዮጵያዊ አባቶቻችን ከራሳችን ወገን አልፈው መላውን የሰው ልጅ የሚወዱ፣ ያለምንም መስፈርት ሁሉንም የሚወዱና የሚያቅፉ ነበሩ። ታዲያ እኛስ አሁን ምን እያደረግን ነው? እንግዲህ ይህ ድምጽ የሚደርሳችሁ ኢትዮጵያውያን፣ እኛ የምንታወቀው የተገፉትን በመቀበል፣ ወደኛ ሸሽተው የመጡትን ቤታችንን ከፍተን ቤተሰብ በማድረግ ነው። አሁን የምናሳየውን እርስ በርስ መገፋፋትና መናቆር ማን ነው ከመሀላችን አምጥቶ የተከለው? ሁላችንም ራሳችንን ልንጠይቅ የሚገባ ጥያቄ ነው።
በትክክል እዚህ ላይ መሰመር አለበት። ታሪክ እንግዲህ መማሪያ ሆኖ ሲያገለግል ነው ትሩፋቱ የሚሰፋውና።
አዎ፣ በነገራችን ላይ ደግሞ ታሪክን ማወቅ በጣም ትልቅ መፍትሄ ነው። ወደፊት እንዴት እኖራለሁ፣ እንዴት እሆናለሁ የሚለውን ነገር ታሪካችንን ማወቅ ትልቁና አንዱ መፍትሄ ነው። ምንም ጥርጥር የለውም። ስለዚህ አሁንም ቁጭ ብለን እንዴት ነበርን፣ ምን ነበርን ብለን በማስተዋል ብንመረምር ታሪካችንን ለአፍሪካ ተስፋ የምንሆን፣ ለዓለምም እንኳን ተስፋ የምንሆን ታላቅ ህዝቦች እና ታላቅ ሀገር ናት ያለችን።
በጣም አሪፍ። እንግዲህ ከብዙ በጥቂቱ ስለ ዩቶር በትንሹ ይህንን አልን። እንግዲህ ሌላ ጊዜ ደግሞ በሰፊው የምንመለስበት ጉዳይ ነው የሚሆነው። ዛሬ እዚህ ላይ በቃን የዩቶር ጉዳይ።
ይደመጣል፣ ይደመጣል፣ ይልቃል፣ ይልቃል፣ ይደመጣል።
ይህ ቃል ሬዲዮ ፕሮግራም ነው።